ከዚህ ቪዲዮ በኋላ ማንም ተማሪ ቢሆን የማጥናት ሞራሌን አሊያም motivation ኔን ማምጣት አልቻልኩም ብሎ excuse አሊያም ምክንያት እንዲያቀርብ አልፈልግም። የአብዛኛው ተማሪ ችግር ነው ብዬ ማሰበው ይሄ ነው። አብዛኛው ተማሪ ማንበብ ይፈልጋል፣ ማጥናት ይፈልጋል። ግን የጥናት ሞራሉን አሊያም motivation ኑን ግን እንዴት እንደሚያመጣው አያውቅም። በዚህ ምክንያት ብዙ ተማሪ ጥሩ ውጤት ማምጣት እየፈለገ የማጥናት ሞራሉን እንዴት ከፍ ማድረግ እንዳለበት ባለማወቅ ብቻ ዝቅተኛ ውጤት ያመጣል። So በዛሬ ቪዲዮ የምንመለከተው ይሄ ነው። የማጥናት ሞራላችንን ከ0 ወደ 100 አሊያም ከዝቅተኛ ወደ ማጥናት እስከምንችልበት level እንዴት ማድረግ እንችላለን የሚለው ጥቃቅንና ትናንሽ ቴክኒኮችን ብቻ በመጠቀም እንዴት የማጥናት ሞራላችንን ከፍ እናደርጋለን የሚለውን ነገር እናያለን። የመጀመሪያውና አንደኛው ነገር አሊያም ህግ አንድ ብዬ እኔ ማስበው፣ እኔም የጠቀመኝ የረዳኝ፣ ከትናንሽ ነገሮች ጀምሩ አሊያም ከትናንሽ task ኦች መጀመርን ወይም ማጥናትን ልመዱ። አንዳንድ ጊዜ የማጥናት ሞራላችሁ የሚቀንሰው እኔ motivation የለኝም ብላችሁ የምታስቡት የምታጠኑት ነገር አሊያም የምታነቡት ነገር በአእምሯችሁ ከባድ እንደሆነ ስለምታስቡ ነው። አእምሯችሁ ደግሞ አንድ ነገር ከባድ ነው ብሎ የሚያስብ ከሆነ ከመስራት ይልቅ ወደ አለመስራት ይሸጋገራል ማለት ነው። ስለዚህ ጥቃቅንና ትናንሽ የሆኑ ነገሮችን ወይም ከትናንሽና ከጥቃቅን ከሆኑ ነገሮች ጀምሩ። ለምሳሌ በጣም ከከባድ unit ከምትጀምሩ ይልቅ እናንተን ቀለል ከሚላችሁ unit ጀምሩ። በጣም ከከባድ subject ከምትጀምሩ ይልቅ እኔ understand አደርገዋለሁ ብላችሁ ከምታስቡት subject ጀምሩ። ይህ ነገር ስታስቡ ተራ ነገር ሊመስላችሁ ይችላል፣ ግን ከምታስቡት በላይ fruitful ወይም productive እና ከምታስቡት በላይ motivation ኣችሁ እንዲመጣ ያደርጋል። Because ትናንሹን ነገር ከጨረሳችሁ okay ይሄን ነገር እኮ ጨርሷለሁ፣ so ይሄ ነገር አያቅተኝም ብላችሁ ታስባላችሁ። ስለዚህ የመጀመሪያውና አንደኛው ነገር recommend ከማደርጋችሁ ነገር መካከል ከትናንሽ ነገር ጀምሩ። ከምታስቡት በላይ ደግሞ ከትናንሽ ነገር ላይ ስትጀምሩ እነዛን ትናንሽ ነገሮች ብዙ effort እና energy ላለማውጣት ሞክሩ። ማለትም break break እያደረጋችሁ ለማንበብ ሞክሩ። ይህ ማለት ምን መሰላችሁ? በጣም ያ unit ሰፊ ከሆነ፣ የሚቀላችሁ unit ነው፣ ግን በጣም ሰፊ ከሆነ እዛ unit ላይ በአንዴ energy ያችሁን አትጨርሱ። Because ሌላ unit ማንበብ ስላለባችሁ energy ያችሁን ለዛ ማስቀመጥ አለባችሁ ማለት ነው። ስለዚህ 10 ደቂቃ አንብቡ፣ ከዛ break አድርጉ። 10 ደቂቃ አንብቡ፣ break አድርጉ። ስልካችሁን አውጡ፣ ደቂቃ ያዙና ልክ 10 ደቂቃ ሲሞላ በቃ አቁሙ። ከዛ በኋላ ከትንሽ እረፍት በኋላ ድጋሜ ትቀጥሉታላችሁ። አሊያም በምታነቡበት ጊዜ አሊያም ወደ ጥናት ከመግባታችሁ በፊት ያ unit ሰፊ ነው ብላችሁ ካሰባችሁ ያ unit break አድርጉት፣ አሊያም topic ኡን ከፋፍሉት። ይህን 10 ደቂቃ ይህን topic አነብበታለሁ፣ ይህን 10 ደቂቃ ደግሞ ይህን topic አነብበታለሁ ብላችሁ ለራሳችሁ ንገሩት። ይህ ነገር ተራ ነገር ሊመስላችሁ ይችላል። ከምታስቡት በላይ ግን ይህን 10 minute rule እና ትናንሽ ነገሮች መጀመር ከተለማመዳችሁ ማንም ቢሆን ማንም ሊያስቆማችሁ አይችልም። አንዴ ከጀመራችሁ ወደኋላ አትመለሱም። Because አእምሯችሁ ከትንሽ ነገር ስለጀመረ motivation ኑን እያገኘ ስለሚመጣ ማለት ነው። ስለዚህ የመጀመሪያው ህግ ብዬ ማስበው just የጥናት ሞራላችሁ ለማምጣት ከትናንሽ task ኦች ወይም ከትናንሽ ነገሮችን መጀመር ልመዱ። ሁለተኛው ነገር environment ኣችሁን ለመቀየር ሞክሩ። አንዳንድ ጊዜ ለማጥናት የምትቸገሩበት ምክንያት ሁል ጊዜ ተመሳሳይ ቦታ፣ ተመሳሳይ position ባለበት ቦታ ለማንበብ ስለምንሞክር ነው። አእምሯችን አንድን ነገር በተደጋጋሚ ከለመደው በኋላ ወይም ያን ነገር adapt ካደረገው በኋላ ለዛ ነገር ስልቹ ይሆናል ወይም ያን ነገር እየደበረው አሊያም boring እየሆነበት ይመጣል። ጥናትም ማለት እንዲህ ነው። ሁል ጊዜ አንድ ቦታ ብቻ ተቀምጣችሁ የምታነቡ ከሆነ እና ያን ቦታ ደግሞ አእምሯችሁ ከለመደው አእምሯችሁ ያ ነገር እያስጠላ ይመጣል። ስለዚህ የምታጠኑበትን environment አንዳንዴም ቢሆን መቀየር ልመዱ። Especially ደግሞ ወሳኝ ፈተና የሚመጣባችሁ ከሆነ አሊያም ይህን ፈተና በስርዓት መስራት አለብኝ ብላችሁ የምታስቡ ከሆነ environment ኣችሁን መቀየር ልመዱ። ይህን ከምታስቡት በላይ በጣም በጣም ያግዛችኋል። ስለዚህ በቻላችሁት አቅም አእምሯችሁ እንዳይሰላች environment ኣችሁን መቀየር ልመዱ። Library ሄዳችሁ ማጥናት ትችላላችሁ፣ አሊያም ካፌ ወይም ጸጥ ያለ ቦታ ወይም እቤት። ብቻ ሁል ጊዜ ተደጋጋሚ የሆነ ቦታ ስታጠኑ just አእምሯችሁ ያ ነገር እየሰለቸው ይመጣል። በዚህ ጊዜ ደግሞ ከምታስቡት በላይ የማጥናት ሞራላችሁ ዝቅ ይላል ማለት ነው። ሶስተኛው ህግ ብዬ ማስበው እንቅስቃሴ ማድረግ አሊያም በየመሃሉ break ማድረግ ልመዱ። ማጥናት ማለት እንደኔ ረጅም ጊዜ ቁጭ ብሎ ማንበብ ማለት አይደለም። Just ለአእምሯችሁ energy እንዲሁም ኃይል መስጠት አለባችሁ ብዬ አስባለሁ። ስለዚህ በምታጠኑበት ጊዜ ረጅም ሰዓታት ቁጭ ብላችሁ ከምታጠኑ ይልቅ በየመሃሉ break እያደረጋችሁ የተለያዩ እንቅስቃሴዎችን ወይም ሰውነታችሁን ለማፍታታት ሞክሩ። ይሄ ነገር ሌላ ተጨማሪ ድካም ሊመስላችሁ ይችላል። Not አይደለም። ከምታስቡት በላይ አእምሯችሁ energetic ሆኖ ድጋሚ ወደ ጥናቱ እንዲመለስ እንዲሁም motivation ኣችሁ ከፍ እንዲል ያደርጋል። ስለዚህ Pomodoro technique ን ተጠቀሙ አሊያም በየመሃሉ የ10 ደቂቃ break እየወሰዳችሁ ወይም እረፍት እየወሰዳችሁ ቀለል ያሉ አካላዊ እንቅስቃሴ ለማድረግ ሞክሩ። ከዛ በኋላ ድጋሚ ወደ ጥናት ስትገቡ ለውጡን በደንብ የምትመለከቱት ይሆናል። አራተኛው ነገር ብዬ ማስበው የቀን ውሏችሁን አዘጋጁ አሊያም to-do list ተጠቀሙ። ይሄ ከማጥናት ሞራሌ ጋር ምን ያገናኘዋል ልትሉ ትችላላችሁ። ከምታስቡት በላይ በደንብ አድርጎ ያገናኘዋል። ዝም ብላችሁ ተነስታችሁ ላጠና ነው ብላችሁ ወደ ጥናት ከምትገቡና የራሳችሁን motivation ከምትገሉት ይልቅ ጠዋት ተነስታችሁ በስርዓት organize የሆነ ቀን ማሳለፍን የመሰለ ነገር የለም። ስለዚህ ሁልጊዜ ጠዋት በምትነሱበት ጊዜ ወይም to-do list በምታዘጋጁበት ጊዜ okay ዛሬ ይሄን አነባለሁ፣ ዛሬ ይሄን አደርጋለሁ፣ ዛሬ ይሄን አደርጋለሁ ብላችሁ በሚገባ ከፋፍላችሁ ጻፉ። Yes፣ በዚህ ጊዜ ለአእምሯችሁ ትዕዛዝ እየሰጣችሁ ነው። ስለዚህ አእምሯችሁ okay responsibility አለብኝ አሊያም ኃላፊነት አለብኝ ብሎ ያስባል። ምክንያቱም የሆነ ነገር ጽፋችሁለታል። ያ ሰዓት ሲደርስ አእምሯችሁ ያን ነገር ማድረግ ስለሚፈልግ ማለት ነው። ስለዚህ ዝም ብላችሁ ተነስታችሁ ኦ ይህን ነገር ማንበብ አለብኝ ከምትሉ ይልቅ በስርዓት organize የሆነ ነገር to-do list አውጡና በዚህ ሰዓት ይህን ነገር አነባለሁ ብላችሁ to-do list ኣችሁ ላይ አስፍሩ። በዚህ ሰዓት አእምሯችሁ ትዕዛዝ እያዘዛችሁት እንደሆነ ስለሚሰማው ያን ነገር ያደርጋል ማለት ነው። ስለዚህ ዝም ብላችሁ ተነስታችሁ የሆነ ነገር ከማንበብ ይልቅ የማጥናት ሞራላችሁን ከፍ ለማድረግ በተቻላችሁ አቅም to-do list ኦችን ለመጠቀም ሞክሩ። ይሄ ነገር ቅድም እንዳልኳችሁ አእምሯችሁ የሆነ ነገር ስራ ብላችሁ እንድታዙ ስለሚያደርግ ማለት ነው። ሌላኛው ነገር ደግሞ specific ለመሆን ሞክሩ። ይህ ምን መሰላችሁ? ዝም ብላችሁ ዛሬ ተነስቼ ኬሚስትሪ አነባለሁ ከማለት ይልቅ አእምሯችሁ ቀለል እንዲለውና simple እንዲሆንለት ዛሬ chemistry unit 1 ን እስከዚህ ድረስ አነባለሁ፣ ከዛ በኋላ ደግሞ ከጨረስኩ በኋላ እንደዚህ አይነት ጥያቄዎችን እሰራለሁ ብላችሁ ለአእምሯችሁ ንገሩት። ይህ ነገር ከምታስቡት በላይ ሞራላችሁ ከፍ እንዲል ያደርገዋል። Because ዝም ብሎ በደፈናው ይህን ነገር አነባለሁ ብሎ ለአእምሯችሁ ከመናገር ይልቅ ዛሬ ይህን unit ይህን topic በደንብ አድርጌ እስከዚህ ድረስ አነባለሁ፣ ከዛ በኋላ ከዚህ topic አምስት ጥያቄዎችን እሰራለሁ ስትሉ ለአእምሯችሁ clear የሆነ ነገር እያስቀመጣችሁለት ነው ማለት ነው። አእምሯችሁ ምን ማድረግ እንዳለበት ያውቃል። Okay ይህን አነባለሁ፣ ይህን አደርጋለሁ፣ ከዛ ይህን topic አነባለሁ፣ እስከዚህ ሰዓት አነባለሁ፣ ከዛ በኋላ ደግሞ አምስት ጥያቄዎችን እሰራለሁ። Just እንደዚህ አይነት ነገር ማለት ነው። የህፃን ልጅ ጨዋታ ይመስላል፣ ግን ከምታስቡት በላይ የማጥናት ሞራላችሁን ከፍ ለማድረግ ይረዳችኋል። Because አእምሯችን clear የሆነ ነገር ወይም ግልጽ የሆነ ነገር ስለሚፈልግ ማለት ነው። በተቻላችሁ አቅም ደግሞ ካጠናችሁ ካነበባችሁ በኋላ ለ next day የማጥናት ሞራላችሁ እንዲጨምር ከፈለጋችሁ ለራሳችሁ reward አሊያም ሽልማት ሸልሙ። ዛሬ ጥሩ ካነበባችሁ አሊያም ጥሩ ካጠናችሁ ለራሳችሁ reward ስጡት አሊያም ራሳችሁን ሸልሙ። Just movie ማየት ሊሆን ይችላል፣ ወጥታችሁ የሆነ ነገር ማድረግ ይችላል፣ walk ማድረግ ሊሆን ይችላል፣ ካፌ ሄዳችሁ ቡና መጠጣት ሊሆን ይችላል። Whatever የሚያስደስታችሁ ነገር ራሳችሁ ነው የምታውቁት። So reward ወይም ለራሳችሁ ሽልማት መስጠት ልመዱ። እነዚህ ቴክኒኮች ከምታስቡት በላይ ቀለል አሊያም joke ሊመስሉ ይችላል። ግን ቀስ በቀስ በደንብ እየተለማመዷቸው ስትሄዱ ከምታስቡት በላይ የማጥናት ሞራላችሁን በደንብ አድርጎ ይገነባላችኋል። በራስ መተማመናችሁንም በደንብ አድርጎ self confidence እንድትሆኑ build ያደርገዋል ብዬ አስባለሁ። ይህ ቪዲዮ ለሌሎች ተማሪዎች ይጠቅማል ብላችሁ የምታስቡት ከሆነ share አድርጉላቸው። ቪዲዮ ከተመቻችሁ like አድርጉ። Next ቪዲዮ እስከምንገናኝ ድረስ bye።